ሁላችንም እንነሳና የእግዚአብሔር የአምላካችንን ቃል እያከበርን፣ እየወደድን፣ እየናፈቅነው እናነበዋለን። አሜን። ሆሴዕ ምዕራፍ 6 ከ1 ጀምሮ እስከ 6 አብረን እናነባለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። ሆሴዕ ምዕራፍ 6 ከ1 እስከ 6። ኑ ወደ እግዚአብሔር እንመለስ፣ እርሱም ሰብሮናል፣ እርሱም ይፈውሰናል፣ እርሱም መትቶናል፣ እርሱም ይጠግነናል። ከ2 ቀን በኋላ ያድነናል፣ በሦስተኛውም ቀን ያስነሳናል፣ በፊቱም በሕይወት እንኖራለን። እንወቅ እናውቅም ዘንድ እግዚአብሔር እንከተል። እንደ ወገግታም ተዘጋጅቶ እናገኘዋለን። እንደ ዝናብም ምድርን እንደሚያጠጣ እንደ መጨረሻ ዝናብ ይመጣል። ምሕረታችሁ እንደ ማለዳ ደመና በማለዳም እንደሚያልፍ ጠል ነውና፣ ኤፍሬም ሆይ ምን ላድርግህ? ይሁዳ ሆይ ምን ላድርግህ? ስለዚህ በነቢያት እጅ ቆረጥኳችሁ፣ በአፌም ቃል ገደልኋችሁ። ፍርዴም እንደ ብርሃን ይወጣል። ከመስዋዕት ይልቅ ምሕረትን፣ ከሚቃጠልም መስዋዕት ይልቅ እግዚአብሔርን ማወቅ እወዳለሁና። እግዚአብሔር የዘላለም አምላክ ሆይ፣ በናዝሬቱ በኢየሱስ ክርስቶስ ስም እለምናለሁ። በሕያው ልጅ በኢየሱስ ክርስቶስ ስም እማጸናለሁ። ጌታ ሆይ፣ ቃልህ እግዚአብሔር አምላክ ዛሬ ሊጠቅመን ሊያድነን በኢየሱስ ክርስቶስ ስም ለሕይወት እንዲሆንልን ወደ እኛ በኃይል እንዲመጣ፣ እግዚአብሔር የዘላለም ቅዱስ ሆይ፣ ቃልህ የማያገኘው ሰው እንዳይኖር በኢየሱስ ስም ጸለይኩ። ለእኔም ለሚሰማውም ለሕዝብህም ይሄ መልእክት ለሚደርስበት ሰው ሁሉ አንድም ይሁን ሁለት እግዚአብሔር ጉብኝትህ እግዚአብሔር በዚህ ቃል ጌታ ሆይ እንዲደርስ ጸለይን። ክብር ሁሉ ለገናናው ስም ይሁን። ሰይጣን ይታሰር በኢየሱስ ስም አሜን። ጌታ ይባርካቸው። ጌታን እጅግ አድርገን እናመሰግናለን። ዛሬ የምንነጋገረው የመጨረሻው ዝናብ ነው። እንደምታዩት ቁጥር 3 ላይ እንወቅ እናውቅም ዘንድ እግዚአብሔር እንከተል፣ እንደ ወገግታም ተዘጋጅቶ እናገኘዋለን፣ እንደ ዝናብም ምድርን እንደሚያጠጣም እንደ መጨረሻ ዝናብ ይመጣል። ጌታ ስሙ ይባረክ። ይሄ ቃል የሚናገረው ስለ መጨረሻ ዝናብ ነው። ወገኖች ሆይ፣ እግዚአብሔር ቤተ ክርስቲያን ከመነጠቋ በፊት የእግዚአብሔር ክብር፣ የእግዚአብሔር ኃይል፣ የእግዚአብሔር መንፈስ በኃይል ቤተ ክርስቲያንን ለክርስቶስ ሙሽራነት ሊያዘጋጃት ይመጣል። የመጨረሻ ጉብኝት አለ። ስለዚህ ነው አባታችን ጳውሎስም ጠቅሶ አንድ ጊዜ ምድርን ብቻ አይደለም ደግሜ ሰማይና ምድርን አናውጣለሁ፣ ሰማይንም ምድርንም የሚያናውጥ የእግዚአብሔር ቅባት ይመጣል። ያ ማለት ግን አንድ ነገር እንድታስተውሉ ፈልጋለሁ። ያ ማለት ከዚህ በኋላ አሪፍ እየሆነ ቅባቱ እየሰበረ ዳቦ እየበላን ውሃ እየጠጣን እንኖራለን ለማለት አይደለም። ወንጌል በኃይል፣ ወንጌል በየመንገዱ ዳር፣ ወንጌል ምናልባት ትላልቅ አብያተ ክርስቲያናቶች የማናይበት ጊዜ ሊመጣ ይችላል። ምክንያቱም የእግዚአብሔር ቅባት ሲነሳ ጠላትም የመጨረሻው ጊዜ እንደደረሰ አውቆ በኃይል ነው የሚነሳው። ክብር ለእግዚአብሔር ይሁን። እግዚአብሔር ግን የሁሉ በላይ ነው። ሕዝቡን እንዴት እንደሚያድን እንዴት እንደሚያስመልጥ ያውቃል። ስለዚህ እግዚአብሔር በሆሴ ዘመን የሚነግረው ኑ ወደ እግዚአብሔር እንመለስ ይላል። እንወቅ እናውቅም ዘንድ እግዚአብሔርን እንከተል። ሃሌሉያ። ስለዚህ እግዚአብሔር የመጨረሻውን ዝናብ ያመጣል። ክብር ለእግዚአብሔር ይሁን። መጽሐፍ ብዙ ቦታ ላይ እግዚአብሔር አምላክ እንደገና እንደሚጎበኝ ይናገራል። ስለዚህ ቤተ ክርስቲያን የምትጎበኝበት ዘመን ሩቅ አይደለም። ታላቁ የመንፈስ ቅዱስ እንቅስቃሴ፣ በመንፈስ ቅዱስ እንቅስቃሴ በቤተ ክርስቲያን ታሪክ የሚታወቀው ሰር ዊሊያም ሲሞር በ18ኛው ክፍለ ዘመን መጨረሻ ላይ የተወለደ ሰው ነው። ስለ እሱ መጽሐፍ ብታነቡ ደስ ይለኛል፣ ወይንም አንዳንድ ነገር ብታዩ። ያ ሰው እውር ነው። ከዚህ በፊት ምናልባት ነግሬያችሁ ይሆናል። ይሄ The 12 Generals ከሚባሉት ውስጥ እዛም ሄዳችሁ ስታነቡ ታገኛላችሁ።
አንድ አይኑ ዕውር ነው። በተማረ ጊዜ ያኔ ጥቁር reject በሚደረግበት ጊዜ የተጠራ ሰው ነው። እግዚአብሔር የጠራው ሰው ነው። Pastoral course ከ Father of Pentecost ተብሎ፣ የጴንጤኮስቴ አባት ተብሎ ከሚነገረው ከብርሃም እግር ስር ሆኖ ነው የተማረው። ደረጃ ላይ ለሱ መቀመጫ እንኳን አልተሰጠውም። ተማሪዎች መቀመጫ ላይ ሲቀመጡ ከነጮች ጋር መቀመጥ ከባድ ስለሆነ ስለማይቻል ደረጃ ላይ፣ መውጫ መግቢያቸው ደረጃ ላይ ቁጭ ብሎ ነው የተማረው። ይሄ ሰው በጣም የእግዚአብሔር ፍቅርና እንትን ያለው ሰው ነው። ስለዚህ በቤተ ክርስቲያን ስፍራ አልነበረውም ይባላል። በጣም የተገፋ ሰው ነው እና አንዳንድ ሰዎች በፍቃዳቸው ነው የሚሉት። ስለዚህ ይሄ የታወቀው የአሱሳ ግንብ revival እስካሁን ድረስ ቅሪቱ ያለ በቤተ ክርስቲያን ታሪክ የተመዘገበ መነቃቃት ነው ያመጣው። ይሄ ሰው ከተጣሉ ሰዎች ጋር ይጸልይ ነበረ። ለ2 ዓመት ከ6 ወር ሲጸልይ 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 ቆይቶ ከዛ በኋላ እግዚአብሔር የሆነች ትንሽ ቦታ ላይ ሲያገለግል ቤት ውስጥ ተነሳ። እዚህ ግንብ ጋር ሰው መጥቶ መንገዱ ላይም ሆኖ ስለሚፈወስ የእግዚአብሔር ክብር ስለነበረ ዛሬ ስናነሳው ታላቅ ነገር ይመስለናል። እንዲሁ ተራ አካባቢ እግዚአብሔር ሲያስበው ትልቅ ይሆናል። ክብር ለእግዚአብሔር ይሁን። እና ትልቅ revival ያመጣ ሰው ነው። እና አንድ ቀን ከመድረክ ከ pulpit ኡ ኋላ ሆኖ አንድ ነገር ትንቢት ተናገረ። የዛን ጊዜ የተናገረውን የተዘገበ ነገር ነው። ከዛሬ 100 ዓመት በኋላ ይሄ revival የተነሳው ከ1906 እስከ 1909 በጣም ኃይለኛ ሰማይና ምድር የተገናኘበት የማያቋርጥ 24 hours የእግዚአብሔር ክብር ስራ ነበረ። አጥንት ይቀጠል ነበር። ቆራጣ እጆች እጆች ያገኙ ነበር። የሚያስደንቅ ስራ ነው በዛ ዘመን የተሰራው። አንዴ እንዲህ ሆነ ይባላል። ደንቆሮች በሙሉ እና የድንቆር ምን ማለት የማይሰሙ ሰዎች አስተማሪው 35 ልጆች አሉት። 35ቱንም ልጆች ይዞ መጣ። እዛ ለምንድን ነው የመጣኸው አለው። ከዛ በኋላ እነዚህ ሁሉ ደንቆሮ፣ እነዚህ ሁሉ አይሰሙም እና እኔ ደግሞ እነዚህን ሁሉ የማስተምራቸው ነውና አሁን እንዲፈወሱ ፈልጋለሁ። እግዚአብሔር እንዲፈወሳቸው እዚህ አምናለሁ። እንዴ እነዚህ ሰዎች እኮ ሲፈወሱ አንተ ስራ የለህም ማለት ነው አለው። ከዛ በኋላ ችግር የለም አንዱን ሰው ነው ጆሮው ላይ ሹክ አለው። 35ቱ ሰው መጸለይ አያስፈልገውም ነበር። ሕፃን ልጅ እጁን ሲጭን ታላቅ ድንቅና ተአምራት ይደረግ ነበር። ማለት በጣም ኃይለኛ ነገር ነበር የፈሰሰው። ያ ሰው እንደዚህ አለ። ልክ ከ100 ዓመት በኋላ እግዚአብሔር በጣም ኃይለኛ ክብር ይለቃል። ክብር ለእግዚአብሔር ይሁን። አንተ የምትኖርበት ይሄ ዘመን፣ አንቺ የምትኖሪበት ይሄ ዘመን ይለቃል። ይሄ ግን የሚመጣው revival ክርስቶስ እስኪመጣ ድረስ ይቆያል። ክብር ለእግዚአብሔር ይሁን። ለአንድ ዓመት ለ2 ዓመት አይደለም። ክርስቶስ ካልመጣ 10ም 20 ዓመት፣ ክርስቶስ ከመጣ ደግሞ በአንድ ቀንም እግዚአብሔር ይመስገን። ግን በጣም ኃይለኛ revival እግዚአብሔር አምላክ መንፈሱን በኃይል ለቤተ ክርስቲያን ይለቃል። ስለዚህ ወገኖች ሆይ የመጨረሻው ዝናብ እየመጣ ነው ማለት ነው። የመጨረሻው የእግዚአብሔር ጉብኝት እየመጣ ነው ማለት ነው። የመጨረሻው እየመጣ ነው። ለዚህ ነው አንዳንዴ ክርስቲያን አቅም ያጣው መንፈሳዊ ነገር ማሰብ፣ ቤተ ክርስቲያንም ውስጥ ነገሮች የበዙት ለዚህ ነው። አቤቱ በኢየሱስ ክርስቶስ ስም መንቃት ይሁንላችሁ። ተራ ነገር ስታወሩ አትገኙ። አገልጋይ ስታሙ፣ ቤተ ክርስቲያንን ስታሙ፣ የእግዚአብሔርን ነገር ስታሙ፣ አስተያየት ስትሰጡ፣ አቃቂር ስትሰጡ እንዳትገኙ እግዚአብሔር ያንቃችሁ። ምክንያቱም የሚያስፈልገው የእግዚአብሔር ክብር ነው። የሚያስፈልገው የእግዚአብሔር ክብር ነው። እግዚአብሔር የሚያስፈልገው የእግዚአብሔር ኃይል ነው። የደከሙ ሰዎች መጠጋት አይችሉም ነበርና ሕፃን አግኝቶ አንዱ ከዛ በኋላ ምን ሆነ ነው ስትለው አሞኛል አለች። በዛ ዘመን የተሰራውን ነው ምነግራችሁ። ሕፃኗ እጇን ጭና ጸለየችለት፣ ሰውየው እዛው ተፈወሰ። አሁን የሚመጣው ዘመን እንደዚህ ነው የሚሆነው። ፓስተር ብቻ አይደለም፣ ወንጌላዊ ብቻ አይደለም፣ ሐዋርያ ብቻ አይደለም፣ ነቢይ ብቻ አይደለም። እግዚአብሔር አምላክ ሕዝቡን በሙሉ ቀብቶ በየመንገዱ ዳር በየቤቱ ውስጥ ልክ በኢየሩሳሌም እንደነበረው ያኔ እሳቱ በመጣ ጊዜ የተበተኑት ሁሉ ወንጌልን እየሰበኩ ዞሩ። አንዳንዴ እኮ ከቤተ ክርስቲያን ሰዎች ሲወጡ ጥቅም የት ነው የሚገኘው፣ በእንደዚህ ነገር የት ነው የሚገኘው ብለው ነው የሚሳደዱት። እግዚአብሔር አምላክ ከዚህ ያውጣችሁ። ስትወጡም ወንጌልን ይዛችሁ እንድትወጡ፣ ወንጌልን ሳትናገሩ እንዳትገቡ እግዚአብሔር ይርዳችሁ።
ቤተ ክርስቲያንን ወደ ከፍታዋ ያምጣት። አሜን አሜን። ስለዚህ ወገኖች ሆይ፣ በዛን ዘመን ታላቅ ክብር ነበር፣ ታላቅ ኃይል ነበር እና ስለዚህ ዘመን ይወራ ነበር። በዛ ክብር ውስጥ ሆነው የዛሬውን እኔና እናንተ የምንኖርበትን ዘመን ያወሩ ነበር። እኔና እናንተ ለመጨረሻው ዝናብ እንዴት ነው ያለነው? የመጨረሻው ዝናብ እየመጣ ነው። እንዴት ነው ያለነው? ወገኖች ሆይ፣ ልንበረታታ፣ ልንነቃቃ፣ ልንጾም፣ ልንጸልይ ያስፈልገናል። ክብር ለእግዚአብሔር ይሁን። እግዚአብሔር አምላክ ሁለት ነገር ልነግራችሁ እፈልጋለሁ ስለ መጨረሻው ዝናብ። እኔ ወገኖች ሆይ ልነግራችሁ አይደለም፣ እንደሚመጣ እንድታውቁ ነው። የእግዚአብሔር መንፈስ እየመሰከረ ነው። በአንድም በሌላም እግዚአብሔር ክብርን አመጣለሁ፣ ልብስ አዘጋጅቻለሁ እያለ ነው። ሁለት ነገሮች ግን እንድታስቡ፣ ለመጨረሻው ማን ነው ይህ የመጨረሻው ዝናብ የሚያገኘው? ይሄ ነው የሚያስፈልገው። እግዚአብሔርስ መጎብኘቱን ይጎበኛል። አሜን። አንድ ቀን ዮሴፍ እንደዚህ አላቸው፣ ሊሞት ሲል እግዚአብሔር መጎብኘትን ይጎበኛቸዋል አላቸው። ስለዚህ አጥንቴን እዚህ እንዳትተው አይቀርም አለ። የሚሞት የሚሄድ ሰው ለሚኖሩት እግዚአብሔር እንደሚጎበኛቸው ተናግሯል። እግዚአብሔርስ ይጎበኝሻል። እግዚአብሔርስ ይጎበኛል። ግን ለጉብኝቱ ምንድን ነው ታውቃላችሁ? አንደኛ ዝግጅት ያስፈልጋል። ለጉብኝቱ ዝግጅት ያስፈልጋል። ለጉብኝቱ እንኳን ለእግዚአብሔር ጉብኝት ቀርቶ ለእግዚአብሔር ቅጣት ዝግጅት ያስፈልጋል። አንዴ አሞጽን መቼም እወደዋለሁ። አሞጽ ምዕራፍ 4 ላይ እንዲህ አረኳቸው፣ ቸነፈር ሰደድኩባቸው፣ ዳዋ አረኩባቸው፣ ያንን አረኩባቸው፣ እነሱ ግን አልተመለሱም፣ እነሱ ግን አላወቁም፣ እነሱ አልሰሙኝም፣ እነሱ አልተመለሱም እያለ ሄድና እንደዚህ ይላል። አሁን ግን የማመጣብህ ነገር አለና ተዘጋጅ አላቸው። ለእግዚአብሔር ቁጣ እንኳን ወገኖች ሆይ መዘጋጀት እንኳን ለእግዚአብሔር ቅባት፣ ለእግዚአብሔር ጉብኝት፣ ለእግዚአብሔር ዝናብ፣ ለእግዚአብሔር መንፈስ፣ አሜን፣ ዝግጅት ያስፈልጋል። አባቶቻችን በዝግጅት ነበሩ። ባለፈው ትንሽ ጨረፍ አድርጌላችኋለሁ። ጳውሎስ ጌታን ከተቀበለ በኋላ ሐዋርያትም ሥራ ምዕራፍ 9 ምን አደርግ ዘንድ ትወዳለህ ብሎ ካለ በኋላ፣ መልእክቱን ከተቀበለ በኋላ፣ ሄዶ ሐናንያ ጋር አይኑ በርቶለት ከጨረሰ በኋላ በአሕዛብና በነገስታት ፊት ስሜን ተሸክመህ ትቆማለህ አለው። እሱ ወጣና ወዲያው ወገኖች ሆይ ሲናጎግ ገብቶ አውቃለሁ ማለት ጀመረ። ጊዜው ስላልነበር የሚናገረውም እውነት ቢሆን ሊቀበሉት አልቻሉም። የዝግጅት ጊዜ ስለነበረው እግዚአብሔር ይዞት ወደ ምድረ በዳ ወጣ። አሜን። እግዚአብሔር ተዘጋጅቶ ሲጨርስ በሱ የጀመረውን ስራ እንደምታውቁት እስከ ፍጻሜ ያደረሰ። ለዚህ ነው በእውቀት ነው ለፊልጵስዩስ ሰዎች ሲጽፍላቸው ፊልጵስዩስ 1:6 አካባቢ ስታነቡ በእናንተ የጀመረውን መልካሙን ስራ እስከ ክርስቶስ ቀን ድረስ ለፍጻሜ እንደሚያደርሰው ይህንን ተረድቻለሁ አለ። በራሱ ሕይወት አይቶታል። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ሆይ ልንዘጋጅ ይገባል። ዝግጅት ያስፈልጋል። አባቶቻችን ስለ ዝግጅት ይናገራሉ። የጌታ መንፈስ ተዘጋጁ ነው የሚለው። ሁላችንም ሃሌሉያ። ፊልጵስዩስ ምዕራፍ 9 ላይ፣ ፊልጵስዩስ ምዕራፍ 1 ላይ 9ና 11ን አብረን እናነበው። ፊልጵስዩስ የሐዋርያው የጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 1 ላይ 9ና 11 እናነብ። ሃሌሉያ። በኢየሱስ ክርስቶስ ስም አነባለሁ። ለእግዚአብሔር ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህን እጸልያለሁ። እየተናገረ ነው ስለ እነሱ ነገር፣ ብዙ ነገር እየተነገራቸው ይመጣና እዚህ ቦታ ላይ ምን ይላል? ስለ እናንተ እጸልያለሁ፣ ስለዚህ ስለዚህ እያለ አሁን እዚህ ቦታ ላይ የሚላቸው ለእግዚአብሔር ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር፣ ለክርስቶስ ቀን ምን ብላችሁ ተዘጋጅታችሁ ለእግዚአብሔር ጉብኝት ቀን። ይሄ ስለ መጨረሻው ነው የሚናገረው። ደግሞም በሌላ በኩል ጌታ ኢየሱስ ክርስቶስ በክብሩ በሚገለጥበት ጊዜ የተዘጋጀውን ያገኘዋል። አሜን። እንደምንለው ነው። ሁሌ እኮ ጉባኤ ስንሰበሰብ እግዚአብሔር የተዘጋጀ ልብ ይፈልጋል እግዚአብሔር። ለዚህ ነው ምሳሌ ላይ እንደዚህ የሚል ቃል አለ። የልብ መዘጋጀት ከማን ነው? ከሰው ነው። የምላስ መልስ ግን ከማን ዘንድ ነው? ከእግዚአብሔር ዘንድ ነው ይላል።
ስለዚህ ወገኖች ዝግጅት ያስፈልጋል። ዝግጅት በመሰጠት፣ ለእግዚአብሔር ቃል ራስን በመስጠት፣ ዝግጅት በጸሎት፣ ዝግጅት በቃል፣ ዝግጅት ወገኖች ሆይ በልዩ ልዩ በስጋም በነፍስም በመንፈስም ዝግጅት ያስፈልጋል። እንደምታውቁት በዚህ በሰለጠነው ዓለም ብዙ ነገር እናያለን በቀላሉ። ሰዎች አንዳንድ ነገር ሲኖርባቸው ይዘጋጃሉ። ለምሳሌ አስተማሪ ለማስተማር ይዘጋጃል። ስፖርተኛ ሯጭ ከሆነ ለሩጫ ይዘጋጃል። ቦክሰኛ ከሆነ ለቦክስ ይዘጋጃል። ጠበቃ ከሆነ ለጥብቅናው ለሚቆምበት ነገር ይዘጋጃል። ሁሉ ነገር ተዘጋጅቶ ነው። እግዚአብሔር አምላክ ዋልፈሰስ ከመሆን ያድነን። እግዚአብሔር ያድነን። ሁልጊዜ የተዘጋጀን እንድንሆን ጌታ ይርዳን። ዝግጅት ያስፈልጋል። ዝግጅት ያስፈልጋል ለሚመጣው ዝናብ። እግዚአብሔር አስቦልሃል። እግዚአብሔር አስቦልሻል። እግዚአብሔር ትልቅ ነገር አሰበ ስላንቺ። ይሁላችሁ ጴጥሮስ እየደነቀው የሚናገረው ነገር አለ። በዚህ በትንቢት ያገለገሉትን የብሉይ ኪዳን ሰዎች ያነሳና መረመሩ ይላል። መረመሩና በየት ዘመን እንዴት እንደሚሆን ሲመረምሩ በተናገሩት ትንቢት ራሳቸውን እንዳላገለገሉ አወቁ ይላል። ለነሱ አልሆነም፣ በእነሱ ዘመን እንደማይሆን አወቁ። ተመኝተውት ነበር፣ ፈልገውት ነበር፣ ያንን እናያለን ብለው ነበር። ነገር ግን ስለኛ ነበር የተናገሩት፣ እኛም አላወቅንበትም። ትንቢቱ የተነገረልን፣ ትንቢቱ የተነገረው በእስራኤል ምድር እስራኤሎች አላወቁ፣ ብዙዎች ሚሳረው። እግዚአብሔር መናገሩ ብቻ ሳይሆን የሚሰማ የሚያምነውም ልብ ይፈልጋል። አሜን። አለማመን ዛሬ በኢየሱስ ክርስቶስ ደም ይጠራረግ። እግዚአብሔርስ መጎብኘትን ይጎበኛል። እግዚአብሔርስ የመጨረሻውን ዝናብ ያዘንባል። ለምን እንደሆነ ታውቃላችሁ? ክርስቶስም ሙሽራው ውብ እንድትሆን ይፈልጋል። እግዚአብሔር አምላክ ታውቃላችሁ አይደል? ሴቶች በተለይ ለፊታችሁ ትጠነቀቃላችሁ እና አንዳንድ ፊት ላይ የሚወጣ ነገር ሲያገኛችሁ እንዴት ነው የምትሆኑት? ደስ ይላችኋል አይልም አይደል? አይደለም እንዴ? በክርስቶስ ቤተ ክርስቲያን በሙሽራዋ ፊት ላይ የሚወጣ ቆሻሻ ከመሆን ያድነን። ቤተ ክርስቲያን ለክርስቶስ መዘጋጀት አለባት። በዚህ ነገር ሁሉ ሰው ሊፈራ ሊንቀጠቀጥ ይገባዋል። ፓስተር የለም፣ ወንጌላዊ የለም፣ ነቢይ የለም። ወገኖች ሆይ እናውቃለን ስንል ነው ምንወድቅ። እኔ ስጸልይ የሚያስለቅሰኝና የምፈራው ድካሜ እንደናንተው ብዙ ስለሆነ ማንም ሰው እየተንቀጠቀጠና እየፈራ የመዳኑን በኃይል እንዲፈጽም የእግዚአብሔር ምክር። ስለዚህ ወገኖች ሆይ በመጨረሻው የመጨረሻውን ዝናብ ለማግኘት ዝግጅት ከመጣ መጣ፣ ካልመጣ ምን ይደረጋል? ቢቀባኝ ደስ ይለኛል፣ ቢነካኝ ደስ ይለኛል፣ ቢጠቀምብኝ ደስ ይለኛል የሚል ሰው ወገኖች ሆይ እየሳተ ለምን እግዚአብሔር ደስ ይለዋል፣ ግን የሚዘጋጀውን ነው የሚያደርግ። አሜን። እግዚአብሔር ብዙ ነገር ደስ ይለዋል። ትዝ አይላችሁም? ብትወድስ ልታነጻኝ ትችላለህ አለ ለምጻሙ። ኢየሱስም አለው እኔ እወዳለሁ፣ አንተ አምነህ መቀበል ነው እንጂ እኔ እወዳለሁ። ለምጻም ሆነ እንድትኖር እኔ አልፈልግም። ክፉ ብቻ ነው በውድቀት እንድንኖር በኪሳራ እንድንኖር የሚፈልገው። እግዚአብሔር አምላክ ዛሬ የክፉን ኃይል ይስበረው፣ በእውቀት ከኛ ላይ ይገልብጠው። ይኸውላችሁ ኤፌሶን 6 ላይ ከ13 እስከ 18 አንድ ቃል አብረን እናነብ። ኤፌሶን ምዕራፍ 6 ከ13 እስከ 18 በኢየሱስ ስም አነባለሁ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔር ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅን ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበለውን የክፉ ፍላጻ ሁሉ ልታጠፉ የምትችሉበትን የእምነት ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔርን ቃል ነው። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ይላል። በጣም የሚያስገርም ነው። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቁንም ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት፣ ሃሌሉያ፣ በእግዚአብሔር ቃል መዘጋጀት። አሜን። አባታችን ጳውሎስ ይሄ ክፍል የሚነግረን ስለ መንፈሳዊ ውጊያ ነው። በቀረውስ ወንድሞች ሆይ በኃይሉ ችሎትና በጌታ የበረታችሁ ሁኑ ብሎ ነው የሚጀምረው። ክብር ለእግዚአብሔር ይሁን። አሜን። የሚያበረታ ጌታ አለን።
የሚያበረታ ጌታ አለሽ። አልበረታም ካላልን፣ አንፈልግም ካላልን በስተቀር ጌታ የሚያበረታ ጌታ ነው። አሜን። ስለዚህ ካለዛ በኋላ፣ ይሄን ካለ በኋላ የዳቢሎስን ሽንገላ ትቃወሙ ዘንድ የእግዚአብሔርን ዕቃ ጦር አንሱ ብሎ ይደረድረዋል። ከሁሉም ግን የሚለው በሰላም ወንጌል ተዘጋጅ። በሰላም ወንጌል በመዘጋጀት፣ በእግዚአብሔር ቃል መዘጋጀት፣ ክፉን አሸንፈን በድል የምንሻገረው ወገኖች ሆይ፣ ለእግዚአብሔር ወዳዘጋጀን የምንደርሰው በዝግጅት ነው። አሜን። ያልተዘጋጀ ሰው ወገኖች ሆይ ትንሽ እንቅፋት መጥቶ ይጥላል። ለዚህ ነው ጀርመኖች በጣም የሚገርሙ ናቸው። እኛ ጋር እንኳን አልተለመደም። እኔ እዚህ ሀገር ያደጉ ሀገሮች መቼም ደስ የሚል ነው እና ተራራ ምናምን ሲሄዱ trekking shoe አላቸው፣ trekking Hose አላቸው፣ trekking Jacke አላቸው። ጫማው trekking shoe የሚባለው ነገር ላካሄድም ይመቻል። ደግሞ አንዳንድ ሾህ ሚስማር ምናምን ቢያገኝ አልፎት አይገባም። ጠንካራ ነው፣ ታውቁታላችሁ። እግዚአብሔር አምላክ ዛሬ መንፈሳዊ trekking shoe፣ trekking Hose፣ አሜን። ክብር ለእግዚአብሔር ይሁን። Trekking Hose ው በጣም የሚገርም ነውና ኮቱ ብዙ ነገር መክተት ትችላላችሁ። አሜን። የእግዚአብሔርን ቃል፣ አሜን፣ የትንቢት የተሰጠንን ቃል፣ የእግዚአብሔርን ጸጋ፣ የእግዚአብሔርን ኃይል፣ የእግዚአብሔርን እምነትን፣ ተስፋን፣ ደስታን፣ ሰላምን፣ ምስጋናን ወገኖች ሆይ በነገሮቻችን ላይ ከተን። አሜን። ክብር ለእግዚአብሔር። አንድ ነገር አይገርማችሁ? እግዚአብሔር ሳምንት ሙሉ ጠብቋችሁ ቤተ ክርስቲያን መጥታችሁ እንደገና እድል ተከፍቶ ዙፋን ተዘርግቶ እያመለካችሁ ሐዘንተኛ ብትሆኑ አያሳዝንም? አያሳዝንም ወይ? ደስ እንድትሉ ነው፣ እንዲላችሁ ነው ዛሬን እግዚአብሔር የሰጣችሁ። በእድሜያችን ላይ ተጨንቀን እኛ የጨመርነው ወይ ደግሞ ሰይጣን ወዳጅ ሆኖ Geschenk የሰጠን ነገር የለም፣ ስጦታ የሰጠን የለም። ነገር ግን እግዚአብሔር ባለጸጋ ስለሆነ፣ እግዚአብሔር ደግ አባት ስለሆነ ለእኔና ለእናንተ ቀንን አሳልፎ እንድንደሰት እንድናመሰግንበት ሰጥቶናል። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ወገን በጌታ ጸጋና በኃይሉ የበረታችሁ፣ አሜን። ስለዚህ ወገኖች ሆይ ለኤፌሶን ሰዎች ሲነግራቸው ውጊያችን እንደዚህ ነው ይላልና በአየር ላይ ያለው አለቃ፣ በዚህ ዓለም የጨለማ ገዢ፣ ይሄ ሁሉ ለአንድ ሰው የተሰለፈ ነው። ወገኖች ሆይ እኔ የምዋጋው ከዚህ እስከ ሲኦል ያሉ አለቆችን፣ ስልጣናትን፣ አጋንንቶችን፣ የተጣሉ መልአኮችን፣ በራሪ እባቦችን፣ በአየር ላይ የሚሰራው አለቃን፣ እነዚህም ሁሉ ነው አንድ ሰው የሚዋጋው። አይገርማችሁም? ግን በክርስቶስ ኢየሱስ ስም ይጥለዋል። አሜን። ውጊያችን በስጋና ደም አይደለም። ሰልፉ በመብዛቱ፣ ሰልፈኛው በመብዛቱ አይደለም። አሜን። ትዝ ይላችኋል የጌዲዮን ጊዜ ጌዲዮን 32,000 ሰው አሰለፈ። እግዚአብሔር ነው አለው፣ 32,000 አልፈልግም አለ። ጥቂት ሰዎች ይዞ ወጥቶ ድል ነሳ። ሰልፉ ውጊያው ወገኖች ሆይ በሰው ብዛት ሳይሆን በእግዚአብሔር በራሱ ነው። አሜን። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ስለዚህ በእግዚአብሔር ስም አሸንፈን እንድናልፍ ዝግጅት ያስፈልገናል። አሜን። እንደዚሁ trekking shoe፣ trekking Hose፣ trekking Jacke እንዲኖረን እግዚአብሔር ይርዳን። አሜን። ክብር ለእግዚአብሔር ይሁን። ሁለተኛው በጣም አስፈላጊ ነው። የሚመጣውን ዝናብ የሚያገኙ ሰዎች፣ ለሌላ ነገር ተገዢ ያልሆኑ ሰዎች፣ ሌላ ነገር በላያቸው ላይ ያልሰለጠነ ሰዎች፣ ጌታ ኢየሱስ ክርስቶስ ያለውን ይሄንን ቃል አብረን እናንብ። ሉቃስ 16 ላይ ከ10 እስከ 13 አብረን እናነባለን። ሉቃስ 16 ከ10 እስከ 13 በኢየሱስ ስም አነባለሁ። ከሁሉ በሚያንስ የታመነ በብዙ ደግሞ የታመነ ነው። ከሁሉም በሚያንስም የሚያምፅ በብዙ ደግሞ አመፀኛ ነው። እንግዲህ በአመፃ ገንዘብ ካልታመናችሁ እውነተኛውን ገንዘብ ማን አደራ ይሰጣችኋል? በሌላ ሰው ገንዘብ ካልታመናችሁ የእናንተን ማን ይሰጣችኋል? ለሁለት ጌቶች መገዛት የሚቻለው ባሪያ ማንም የለም። ወይም አንዱን ይጠላልና ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ከላይ ስትጀምሩ የሚናገረው ስለ አንድ አመፀኛ ግን ብልህ ባሪያ ነው። ለጌታው መጥተው ሰዎች ነገሩት፣ ገንዘብህን ያባክናል ይሄ ሰው እና ገንዘብን እያባከነው ሲባል አንተ ከዚህ በኋላ ባሪያዬ ልትሆን አይገባህም ብሎ አለው። አመፀኛም ቢሆን ብልህ ባሪያ ነው አለ እና ሄደና ዕዳ ያለባቸውን ስንት ዕዳ አለብህ ሲለው 100 ሲለው 50ውን ጻፍ። ለምን favor እያረገ በኋላ ጌታዬ ቢያባርረኝ እንኳን እነዚህ ሰዎች አይጥሉኝም ብሎ favor ማድረግ ጀመረ። ስለዚህ ታሪክ እየነገራቸው መጣና እንዴት በአመፃ ገንዘብ ካልታመናችሁ እግዚአብሔር አምላክ በሁለ ነገራችሁ ለእግዚአብሔር ታማኝ። አያችሁ፣ ታማኝነት ጎሎ እግዚአብሔር ሲመጣ መተላለፍ። በእግዚአብሔር ፊት ነው የምነግራችሁ። እግዚአብሔር ሁሉን ያውቃል። እንኳን እግዚአብሔር ቀርቶ አንዳንዴ ነቢያት አይናቸው ሲገለጥ ሰውን እንደዚህ አይተው ያውቃል። ገብቷችኋል? እግዚአብሔርማ ምንኛ ይበልጣል። በእያንዳንዷ ነገር እግዚአብሔር serious እንድንሆን ጌታ ይርዳል። ስለዚህ በአመፃ ገንዘብ አልታመንክምና እንዴት የእግዚአብሔርን ነገር አንተ ላይ ይሰጥሃል? አይገርማችሁ? በአመፃ ገንዘብ ስላልታመነ የእግዚአብሔር ነገር ምን ማለት ነው? የእግዚአብሔር ቅባት፣ የእግዚአብሔር ጸጋ እንዴት ይሰጣል? ለምን ያልታመነበትን ምክንያት ሲናገር የገንዘብ ፍቅር ነው ይላል። ከዛ በኋላ የሚናገረው እግዚአብሔር ለሁለት ጌቶች መገዛት አይቻልም። አንድ ባሪያ ለሁለት ጌቶች መገዛት አይችልም። ሌላ ነገር በኢየሱስ ክርስቶስ ስም ከኛ ላይ ይገልበጥ። ባርነት የያዘው ሰው፣ በሆነ ነገር ባርነት የገባ ሰው እነግራችኋለሁ፣ ባርነት ውስጥ ከገባን የሚመጣው ዝናብ ያልፈናል። ሌላ ነገር እየገዛን ነው። ሌላ ነገር እያስተዳደረን ነው። ሌላ ነገር በእኛ ላይ ከሰለጠነ፣ አይምሯችን ላይ ከሰለጠነ፣ ልባችን ላይ ከሰለጠነ፣ ኑሯችን ላይ ከሰለጠነ ሌላው ዝናብ ማረፊያ የለውም ወገኖች። ጌታ ኢየሱስ ራሱ ነው ያስተማረው። የጉብኝቱ ራስ ዮሐንስ ሲነግረን ከኔ በኋላ የሚመጣው ከኔ ይልቅ ይበረታል አለ። እኔ ለንስሐ እንዲሆን በውሃ አጠምቃችኋለሁ አለ። እሱ ግን በመንፈስ ቅዱስና በእሳት ያጠምቃችኋል። የሁሉ ነገር ባለቤት ኢየሱስ ነው። አሜን። የሚመጣውም ጉብኝት ጌታ የሚያዘጋጅ ጌታ ኢየሱስ ነው። ስለዚህ ወገኖች ሆይ፣ በኢየሱስ ስም ሌላው ነገር ሁሉ፣ የሌላው ነገር ገዥነት፣ የሌላው ነገር በላያችን ላይ የሰለጠነ ባሪያ ያረገን ነገር ሁሉ በኢየሱስ ክርስቶስ ስም የተገለበጠ ይሁን። ይገልበጥ፣ ይገልበጥ። የሚመጣውን ዝናብ የሚያሳልፈን ወገኖች ሆይ ሌላ ነገር፣ ነፍሳችንን ሌላ ነገር ከገዛ፣ ነፍስ የምትጣበቅበት ነገር አለ። ወገኖች ሆይ፣ ብዙ ሰዎች በነፍሳቸው ውስጥ ሲጣበቅ ታውቃላችሁ። ፍቅር እንኳን ሄዶ ወገኖች ሆይ በነፍሳቸው ውስጥ ሲጣበቅ ሰዎች ምን እንደሚያደርጉ ታውቃላችሁ? ሰውን ለመግደል የሚወድ ወዳታለሁ ያለውትን ሰዎች ለመግደል ቁጭ ብለው calculate ያደርጋሉ። ነፍሳቸው በጥፋት ይታሰር። እግዚአብሔር አምላክ በዘመናችሁ ሁሉ ነፍሳችሁ በሌላ ነገር እንዳይታሰር ጌታ ይርዳል። አንዳንዴ በምን እንደሚታሰር ታውቃላችሁ? ትላንትና የሆነ ነገር ሰው ስልክ ደውሎ ነገረኝ። ለትንሽ ጊዜ ያለሁበት ዞረብኝ። ከዛ በኋላ ቶሎ ቤተሰብ እንጸልያለንና ሄድኩና መጀመሪያ ንስሐ፣ ከዛ በኋላ takes half an hour ከዛ ውስጥ ለመውጣት ግማሽ ደቂቃ ግማሽ ሰዓት ኑ አልኩኝና የቤተሰቡን ምትግል መቼም ጌታ አይጥልም አይደል? እላይ ላይ ጭናችሁ ጸልዩልኝ ብዬ ተደፋው። ጸለዩልኝ፣ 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 ጸለዩልኝ። እግዚአብሔር አምላክ ከላይ ላይ ወገኖች ሆይ ማንም ብርቱ የለም፣ ማንም ኃያል የለም፣ ማንም አዋቂ የለም፣ እግዚአብሔር ብቻ። ከዛ አንድ ነገር ገባኝ። ለጌታ እጠጋለሁ ብላችሁ ከተነሳችሁ ሰልፉ ብዙ ነው። ቅባት ሲመጣ ወገኖች ሆይ የሚሆነው ነገር በህይወታችሁ ከጠበቃችሁት በተገላቢጦሽ ነው። ለምን? የእግዚአብሔር ቅባት የእግዚአብሔር ዝናብ ሲያገኝሽ አንቺን ለማክበር ሳይሆን ክርስቶስን ለማክበር ባንቺ ላይ ይመጣል። አሜን። ክርስቶስ ነው ማዕከል የሚሆነው። ያኔ መዋረድ ሊኖር ይችላል። ክርስቶስ አይዋረድም፣ እኛ ልንዋረድ። ጳውሎስ በብዙ ውርደት አልፏል። መጽሐፍ ቅዱስ ያስተምረናል። ስለዚህ ወገኖች ሆይ ዛሬ በኢየሱስ ክርስቶስ ስም የሌላ ነገር ገዥነትን እንገልብጥ። የምታስቡት ምንድን ነው? የምትመኙት ምንድን ነው? ልታገኙ የምትፈልጉት ምንድን ነው? ሊሆንላችሁ የምትጠሙት ምንድን ነው? እግዚአብሔር አምላክ ይርዳችሁ። ቦንኬ አንዴ ሲመሰክር ሰማሁ። ይህንን ነግሬያችሁ ጨርሳለሁ። የታወቀው የእግዚአብሔር ሰው ቦንኬ አሁን ወደ አምላኩ ሄዷል እና እግዚአብሔር ይባርከው። ለአፍሪካ በጣም ባለውለታ ነው፣ በወንጌልም ባለውለታ ነው። እና ይሄ ሰው ሲናገር አፍሪካ ውስጥ ለ mission የሄደው ተልኮ ከጀርመን ሀገር እንደምታውቁት እና እዛ ሄዶ ሳለ ድንገት እግዚአብሔር ራእይ አገኘው። The blood Shall wash Africa ነው እንደዚህ የሚል፣ የክርስቶስ ደም አፍሪካን ማጠብ አለበት የሚል ነገር አገኘ። ያንን ራእይ ከሰማ በኋላ መመለስ አቃተው። ከዛ በኋላ ተመለስ አሉት። የላኩት ሚሽነሪ 3 ዓመቱን እንደዚህ የተወሰነ ጊዜ ነው የሚሄደው። ተመለስ ሲሉት እኔ እግዚአብሔር ራእይ አግኝቶኛል፣ እኛ መመለስ አልችልም አለ። ከዛ በኋላ ካልተመለስክ ደግሞ እኛ ለአንተ የምልከው ገንዘብ የለንም ብለው አቆሙበት። የቤት ክራይ አለ፣ አፍሪካ ውስጥ ነው። እና እየሄድኩ ሳለ ከዛ በኋላ ጌታ ሆይ አንተ ራእይ ሰጥ፣ ያንተን ራእይ ይዤ እዚህ ቀረው፣ እነሱም ይህንን ራእይ አልደግፍም አሉ። እና አንድ ነጭ ያኔ ደግሞ አስቡት እና በአፍሪካ ሀገር ውስጥ የቤት ክራይ መክፈል ሳይችል እና በጣም አዝኖ ቤት ክራይ እንኳን መክፈል ሳልችል አሁን የሚሆነው ምንድን ነው እያለ እየሄደ ሳለ የጌታ ድምፅ መጣብኝ። 1 ሚሊዮን ዶላር ልስጥህ አለኝ። ከዛ በኋላ ድንገት እግዚአብሔር ሲረዳው ማስተዋል ሲመለስለት፣ አሜን። አንዳንዴ እኮ እኛ ዳቦ ይዘን የምንሮጥ ሰዎች ነን። እግዚአብሔር ከዚህ ያድናችሁ። ስኬት ሲኖር እልም ብላችሁ ድንኳናችሁን ነቅላችሁ መትከልም አይከብዳችሁም። እግዚአብሔር በዚህ ነገር ይራራል። እና ልቦና ተሰጠውና እግዚ እንደዚህ አለ፣ no, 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 no፣ ሚሊዮን ነፍስ ስጠኝ አለ። እግዚአብሔር በአንድ ምሽት 3.4 ሚሊየን ሰው ነው የሰበከው አንድ ምሽት። እግዚአብሔር the whole አፍሪካን በወንጌል አናክቷል። እኛ ሁሉ የዚህ ፍሬ ነን። አሜን። አፍርቷል። ክርስቶስን ማክበር መክበር ነው። አሜን። የሚመጣው ቅባት ክርስቶስን በጣም ያከብረዋል። እኔ ይታየኛል። አንድ ቤት ውስጥ ስትገቡ፣ የእግዚአብሔርን ቃል ስትገልጡ፣ አጋንንቱ ሲንጫጫ ሲፈወሱ፣ ያ የመጨረሻው የክርስቶስ ሰው ሁሉ የእግዚአብሔርን በመፍራት ሲወድቅ፣ እግዚአብሔር ልዩ ድንቅና ተአምራት በየቦታው ሲያደርግ፣ አሜን። ክብር ለእግዚአብሔር ይሁን። ለዛ ግን የሚያስፈልጉ ሁለት ነገሮችን ደግሜ ልጨርስ። አንደኛው እየተዘጋጀህ ነው ወይ? እየተዘጋጀሽ ነው ወይ? ሰው እንኳን እኮ ድግስ ሲጠራ ይዘጋጃል። ሰው እኮ የሆነ ነገር እንኳን ሲባል ይዘጋጃል። ወደ አትጣ ተረት ተረት አይደለም፣ ተረት አይደለም፣ የእግዚአብሔር እውነት ነው። ሰርቶ አይተነዋል። እኛ የዳነው በዚህ ወንጌል ነው ወገኖች ሆይ፣ ይሰራል። ሁለተኛ አንድን እንዳትረሱ። ሁለተኛ እግዚአብሔር ሌላ ነገር ገዢ የሆነውን ሰው፣ ለሌላ ነገር ባሪያ የሆነውን ሰው ይሄን ዝናብ አያገኝም፣ አያገኝም፣ አያገኝም። ኢየሱስ አለ፣ እኔ ለሁለት ጌታ ባሪያ የሆነ ሰው አልሆንም አለ። አንድ ባሪያም ደግሞ ለሁለት ጌቶች መገዛት አይችልም። እግዚአብሔር ይርዳል። ዛሬ የባርነት ቀንበር ይሰበር፣ ልባችን ላይ የሰለጠነ ይሄ ነው ለእኔ ተስፋ የምንለው ነገር ስበሩትና ውጡ። ይሄ ተስፋሽ አይደለም፣ ይሄ ተስፋ አይደለም። ተስፋ ክርስቶስ ነው። የእግዚአብሔር ዝናብ ነው። ጌታን እያገለገልክ እየተራብክ ብትሞትስ? ታሪክ ላይ ያነበብናቸው፣ መጽሐፍ ላይ ያነበብናቸው ታሪክ ሆነው እንዲቀሩ አይደለም የተጠራ ነው፣ ሕያው እንዲሆኑ ነው በሕይወታችን። ጳውሎስ ተርቧል፣ እነ ጴጥሮስ ተርበዋል፣ ተሰደዋል፣ ተንከራተዋል። ምን አለበት ወገኖች፣ እግዚአብሔር ይሄን ክብር የሰጠው ሰው። እኔ እምለው ነገር አለ። ባለፈው አርብ ዕለት ከሆነ ፓስተር ጋር እየጸለይን እንደዚህ አልኩት። እኔ ጸሎቴም እግዚአብሔር እድል ከሰጠኝ ወንጌል እያገለገልኩ ስለ ወንጌል ብሞት ደስ ይላል አልኩት። ደነገጠ። ከዛ ግን እውነትህን እኮ ነው፣ ትልቅ መታደል ነው። እኔና እናንተ በእውነት እድለኞች ነን ወንጌል እያደረግን ስናልፍ። አሜን። ሌላው ነገር መምጣቱ አይቀርም። ከዚህ ዓለም መሄዳችን አይቀርም። ምንም ውጤ ብንላት መሬት ትቀብረናለች መልስ። አሜን። አርጋችሁ እንድታልፉ ጌታ ይርዳችሁ። ምን እየሰራህ ነው? ምን እየሰራሽ ነው? ዝግጅት ላይ ነሽ? ዝግጅት ላይ ነህ? እግዚአብሔር አምላክ በዚህ ይራራልን። አሜን።